ታያለህ፣ ያበደ መክሰስ ነው የምሰራልህ።
እንደ
ዝም ብዬ
ኖር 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 ኖር። እንዴት ናችሁ?
ደህና ዋሉ አባባ።
እንዴት ናችሁ? አቤት አቤት አቤት! ዛሬ ደግሞ እንቁላሉን አሰፍረዋል። እባክህ
ቁርስ ቁርስ ነው።
ቁርስ። እኔ የምለው እንዲህ አይነት ሙቀትና ኃይል ሰጪ ምግብ እየተመገባችሁ አለመራባታችሁ ግርም እንደሚለኝ ምንም አይገርመኝ። እውነቴን ነው የምልህ። እኔ የምልህ የእሷስ እንቁላል እንደው ደህና ነው? ይኸውልህ ነው ካተኳኮስ ችግር አለ።
ደህና ዋሉ።
ምን ውላለሁ አንተን እያብሰለሰልኩ እኔ እዚህ ስድስት ልጅ የታቀፍኩት በሶስት ዙር አሹቅ እያበላሁ ነው። እንዲህ ስጋውን እንቁላሉን እንዲህ እየተበላ ያለ ዋጋ መቅረት አያሳዝንም? እንዲህም አንድ እሷ ስጋና እንቁላል ባበላት 60 ልጅ ነበር የምታደርግልኝ። በእውነት ወይኔ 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 ወይኔ! አንተ አይሰማም እንዴ?
እንተኛም እንደሚደክመኝ ታውቂያለሽ አይደል?
እኔ የምለው
በእናትሽ ኦፍ ደግሞ አጣበብሽኝ አጣበብሽኝ።
አንተ ምን ሆነህ
ማን
ምን ሆነህ ነው?
እንዴ አባባ
ወዬ
መሀላችን ምን ያደርጋሉ?
የሆነ ልምድ አካፍላለሁ ብዬ መጥቼ አንተም እንዲህ ሬሳ መስለህ ተኝተሃል። እንግዲህ ካለኝ እውቀትና የረጅም ጊዜ ልምድ ተነስቼ ልጅ እንዴት ይገኛል? የልጅ አለመውለድ ምክንያቱስ ምንድን ነው? ለዚህ ምላሽ ለመስጠት ልምዴን ለማካፈል ነው ማላችሁ የተገኘሁት።
እንኳን ተጨማሪ ልጅ ልንወልድና ልናመጣ ወደዚህ ምድር ለኛ ለራሳችን ምን ሰላም ሰጡን። ስንገባና ስንወጣ እንደሚጨቀጭቁን ሽንት ቤት ሞላ እናንተ ናችሁ። ካውያ ለኮሳችሁ ወይ አንዴ መብራት አጥፉ፣ ድምጻችሁን ቀንሳችሁ አውሩ። በእንደዚህ አይነት አሰቃቂ የተከራይ ህይወት ውስጥ እንደገና ተጨማሪ ልጅ ያስባሉ።
እዚህ እኔ ግቢ ተገባ ትሳቀ ታውቃለህ?
እኔ
አንተ እዚህ እኔ ግቢ ከገባ ሰላም አጥተህ ታውቃለህ?
ሰላም አግኝቼ አውቃለሁ ወይ?
በጣም ነው የሚያሳዝነው። እንደዚህ ትለኛለህ ብዬ ገምቼ አላውቅም።
እንዴት ነው የማልለው?
አንተ እኔ ይኸውልህ የምትሳቀቅበት ምክንያት ተከራይ በመሆንህ ብቻ ነው።
ቤቶትን አይደል ያከራዩልኝ?
አዎ
አልጋችን ውስጥ ይወጣሉ በሰላም አይወጡም። አለበለዛ እጮዋለሁ።
እንግዲህ ከዚህ አልጋ ውስጥ ለመውጣት የአንተ አጯጯህ አይነቱ ምን አይነት ነው የሚለው ይወስነዋል።
በደንብ ነው የማንባርቀው። ፖሊስ ልጠራ ሁሉ እችላለሁ።
ይኸውልህ ቆይ እንትን የመሰለች
ቆይ ቆይ፣ እጇ ወደዛ እንዳይዞሩ ነክተዋታል።
እኔ ልነካት የነበረው ጸጉሯን ነበረ። ይህን የፈረስ ጭራ የመሰለ ጸጉር ለብሰህ መተኛት ሲገባ ፊትህን አዙረህ ትጋደማለህ።
እሱ አያገባዎትም፣ አያገባዎትም። አሁን ቀስ ብለው ይውጡ፣
አይ ሰውነት፣ አይ ወደ አንተ ነው።
እንዳይዞሩ፣ ወደ ባለቤቴ እንዳይዞሩ፣ እንዳይነኳት፣ ቀስ ብለው ይውጡ።
እሺ እወጣለሁ፣ ግን ይብላኝ ላንተ። ቤት ልውጣ በዚህ።
ኧረ ኑ ኑ ኑ፣ በዚህ በኩል ውጡ፣ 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 ውጣ።
ምንድን ነው የሆንከው?
ወጡ።
ምን ሆነሃል?
አባባ የቤቱ አከራይ መሀላችን ተኝተው ነበር። መሀላችን እዚህ ጋር no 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 no፣
ቅዠት ነው በእግዚአብሔር፣ ቅዠት ነው። ተኛ በእግዚአብሔር።
ራስሽን check አድርጊ። ምንም አላደረጉሽም።
እንዴ አባባ ነኝ። በስመ አብ ወወልድ ወመንፈስ ቅዱስ። በቃ በቃ ቅዠት ነው በእግዚአብሔር፣ ዝም በል ቅዠት ነው።
ይሄን ያህል
ሰውዬው ተኛ በቃ
እንዴት ነው የምተኛው? እንደገና ከተኛው ይመጣሉ።
ቅዠት ነው አልኩኝ። እስከ መቼ ነው ግን እንደዚህ የምንሆነው?
ድምጻቸው ራሱ
በቃ አሁን ተረጋጋና ተኛና ጠዋት እናወራለን። በቃ ተኛ ተኛ፣ ጠዋት እናወራለን።
ኧረ እንዴት ነው የምተኛው? ከተኛው ይመጣል። እኔ ግን ዩቲዩብ የሆነ ነገር እያየው ትንሽ ራሴን ላደንዝዘው እንጂ መከራ ነው።
ሶስት መኝታ አፓርትመንት ጠቅላላው ካሬው 141.67 total ኡ ማለት ነው። Floor area ው ደግሞ 127 meter square ነው። አጠቃላይ floor plan ኡ ይሄ ነው የሚመስለው። ሶስት bedroom ኦች አሉ፣ ሁለት bathroom አለው። ተጨማሪ ደግሞ የሰራተኛ ክፍል አለው። እንደ አራት bedroom ማየት ይቻላል ማለት ነው። Living area ችን ነው። እነዚህ ሁለቱ bedroom ኦች ናቸው። Master bedroom with bathroom ይኖረዋል። ሰፋ ያለ
ይህም ህልም ነው ወይስ መገጣጠም? ማርቲ ማርቲ
ኧረ በእግዚአብሔር ተኛ አንተ፣ በእግዚአብሔር ተኛ።
ትንሽ ትንሽ አንዴ አንዴ
ምንድን ነው?
መገጣጠሙ በጣም ይገርማል። አሁን እንቅልፍ እምቢ አላለኝም። ፊልም ላይ አላልኩም። እዛ ጋር ስፖንሰር ሆኖ መጡ። ሳየው ፊሶን ሪል ስቴት ይላል። ይኸው ማስታወቂያው ነው።
Site ኣችን አካባቢ ያው residential አካባቢ ነው። Any facility ዎች አሉ። በ1 ኪሎ ሜትር radius ውስጥ የሞሎችን፣ ሱፐርማርኬት፣ የትኛውም አይነት የእምነት ተቋማትን
ግልግል በቃ ጠዋት እናናግራቸዋለን።
ቆይ 24 ሰዓት ስልካችሁን ይሰራል ይላል።
እናውልደው
እንደ ሞቢል 24 ሰዓት ይሰራል እኮ ነው የሚለው።
እኮ ጠዋት እንደውላችኋልና ምን ችግር አለ?
No no ደውላችሁ ለመሰለሽ መገጣጠሙ በጣም ገረመኝ።
የእውነት በሆነ
Hello ሰላም ነው ፊሶን ሪል ስቴት? አዎ አሁን ማስታወቂያችሁን ዩቲዩብ ላይ አይቼ ነው። 24 ሰዓት ይሰራል ስለሚል ነው። አይ ከዚሁ ከኢትዮጵያ ነው። አሀ 24 ሰዓት የሚሰራው ለዛ ነው። እሺ የተገነባ ቤት ነው ገና የሚገነባ አይደለም፣ ተገንብቶ ያለቀ። የቱ ጋር? አያትን አወቅኩት። አዎ አያት 72 አወቅኩት። ሰሚት እሺ፣ አጎራባ እዛ መሀል ላይ አፓርትመንት ቤቶችም አሏችሁ
እንመጣለን። ጠዋት በቃ ጠዋት እንመጣለን ብለው
የሚለውን ሰማሽ? ከፈለጋችሁ እንደ ብርቱካንና ሙዝ እጅ በእጅ ሁሉ መግዛት ትችላላችሁ። ማለት
በቃ ስለዚህ ጠዋት እንመጣለን ብለው
ጠዋት መምጣት እንችላለን። እሺ የኔ ጌታ፣ እሺ እሺ እሺ።
የምር ነው ተሰርቶ ያለቀ ነው አለ
እጅ በእጅ
መግባት በቃ ዝም ብሎ ወይ ተገላገልናቸው። በነገራችን ላይ ጆዬ ደውሎ ነበር ከአሜሪካ።
ወንድምሽ ምን አለ?
አዎ ወንድሜ ያላችሁኝን የብድሩን ነገር እሺ ብያለሁ።
ብድሩን አበድራችኋለሁ አለ አለ brother።
እሱማ ቃል ገባልኝ አለ።
ኧረ
ምን መሆናችሁ ነው እናንተ? እንዴ የቀኑ አነሰና ሌሊትም ልታወሩ ነው እንዴ? ኧረ እባካችሁ፣ ኧረ እባካችሁ ሌት ቀን ለሰራዊት ያለውን ጌታ ያለውን ሰዳምጡ እንዴ! አረፍ እንበልበት።
አየህ በዚህ በላይ
የምን አትርሱኝ ነው።
ተለጥፎ እየሰሙን ነበር ማለት ነው። እንደ መቼ ነው ነፃነታችን የምናገኘው?
እሱ እንግዲህ ነፃነት የሚገኘው ገዝተው ሲገቡ ነው።
እንተኛበት አሁን
አዎ እኔ የምምለው እሱን ነው። ሌላው አነሰና ደግሞ ይሄን እንስማ እንዴ።
አባባ።
አቤት፣
እሺ
ምኑን ነው እሺ የምትለው? እሺ በሉ እንጂ እናንተ ዝም በሉ።
አይ ደህና ደሩ።
እሺ
በቃ እንተኛለን እንተኛለን።
ጮክ ብለህ አውራ እንጂ ምን አሾካሾካል? አይ
የመስሪያ ቤቱ ያ የጠየኩት ብድር እሱ እሺ ተብሏል።
እኮ ታዲያ ምንድን ነው የምንጠብቀው? እሺ
የወንድምሽን ጉዳይ
አሰሙም እንዴ?
ቆይ እየሳቅሽ እንዳታስረሽኝ። ስሙ ማን ነበር ስሙ?
ፊሶን እንዴ እንዴት እረሳለሁ?
ፊሶን ፊሶን ፊሶን።
እንዴ እናንተ እንዴት አደራችሁ?
ደህና አደሩ።
እግዚአብሔር ይመስገን ደህና አደራችሁ።
እንደምን አደሩ አባባ?
አቤት ዛሬ፣ አቤት ዛሬ። አሁን እንዲህ ተራርቀን ቆየን እንጂ አብረን እኮ ነው ያደርነው። አሁን ነው የተለያየ ነው እንጂ እውነቴን ነው የምላችሁ አብረን እኮ ነው ያደርነው። እናንተ ጋር ነው ያደርኩት፣ እናንተ ጋር ነው ያደርኩት። ይኸውልህ የእሷን እንደው የእሷ ነገር ጭንቅላቴን ማስገብቼ እንደው አላውቅም ብቻ አልኩህ። ሆዷን አንገፍጥጣለህ አርግዛ። እውነቴን ነው የምልህ ውቁ የምትል ይመስለኛል። አርግዛ ሳላውቀው እኔ ምን ይመስለኛል። እውነቴን ነው። አንተ ትመጣና ይሄንን በር ጓጓጓጓጓ የምታደርገው ይመስለኛል። ማን ነው ምንድን ነው ማን ነው ስል እኔ ነኝ አባባ፣ ምጧ መጣ ምጧ መጣ ትለኛለህ። አቤት አቤት፣ አይገርምህም? በኋላ ላይ ይሄንን ህልም ምን ይሆን ብዬ እንዲሁ ስጨነቅ አድሬ ወደ ንጋታው ላይ ልፈታው ስል
አይ አይፍቱት አባባ። የእሷ ወንድም ጥሩ ህልም ፈቺ ነው። እነግረውና እሱ ይፈታዋል።
አዎ ኧረ ጥሩ
አዎ አዎ፣ አይፍቱት አይፍቱት። መልካም ቀን። ስለ ህልሞት ግን እናመሰግናለን።
እንዴ እኔ ፈልጌ አላየሁልህ፣ ምን ታመሰግነኛለህ? ያሳየኝን ነው የነገርኩህ።
አሁን ቢሰማኝ ምን አለበት? ምን ችግር አለው? እንዲህ ነጋ አልነጋ ብዬ ስጠብቅ ቆይቼ ልክ አሁን ዳርቲ ቡርቲ ወሬ ጥሎኝብስ ይበል ወንድሙ ይፈተዋል አይደል? እንደ መድኃኔዓለም መቼም መቼም የማይፈታ ህልም ያሳይክ። መቼም ለማንም የማይፈታ።
ሰላም፣ እንኳን ደህና መጣችሁ።
ሰላም፣ እንኳን ደህና ቆየህ።
ግሩም እባላለሁ። የፊሶን ሪል ስቴት የሽያጭ ኃላፊ ነኝ።
ኦ፣
አሁን የመጣችሁበት ግቢ ፊሶን ሳይት የሚባል ነው። በጣም ትልቅ gated compound apartment luxury G+2 እና town house የያዘ ነው። እንደምታዩት ጥሩ ግንባታ ሂደት ላይ የደረሱ ናቸው። Almost ወደ 80% ሽያጭ ጨርሰናል። የተወሰኑ ቤቶች ቀርተውናል ማለት ነው። እዚህ ጋር እንደምታዩት ባለ 11 ፎቅ ዘመናዊ የመጨረሻ floor terrace ያለው፣ ሶስት parking space ለመኪናችሁ ወይም ደግሞ መኪና ስትገዙ ደግሞ የራሱ የመኪና ማቆሚያ ይኖረዋል። መሰረተ ልማቱ በጣም የተሟላ ነው። Safe የሆነ area ነው። በ1 ኪሎ ሜትር radius ውስጥ ጤና ጣቢያ፣ ሆስፒታል፣ ሱፐርማርኬት፣ መዝናኛ ቦታዎች፣ ሁሉ ነገር የእምነት ቦታዎችም ጨምሮ የያዘ ቦታ ነው እና እንደምታዩት ጥሩ ግቢ ነው።
በጣም ነው ደስ የሚለው። ምክንያቱም በዚህ በኩል ሰሚት ነው፣ በዚህ በኩል 72 ነው፣ በዚህ በኩል አያት ነው፣ መሀል ላይ ነው።
አዎ፣
መሀል ከተማ እንደማለት ነው።
ለምንም ነገር ይመቻል።
በጣም ሁሉንም ላሳያችሁ ወይስ እንዴት ነው?
ኧረ እንየው
ለሁለቱ።
መልካም።
እስኪ እንየው።
ሰው ግን ፕሮግራም ቢኖርባችሁ open kitchen አለ። ምግባቸውን አንስተው እዚህ መመገብ የሚችሉበት space አለ ማለት ነው።
አዎ፣ ይሄ መሬት የያዘው luxury
Luxury G+2 የምንለው ነው። የግቢው ትልቁ የምንለው ይሄን ነው ማለት ነው።
ገና ላይ አለ፣
መኝታ ቤት።
ወደ ዋናው ደግሞ እንሂድ።
ገና ላይ አለ፣ ገና ላይ አለ።
ቀጥሎ ማሳያችሁ እንግዳ ቢመጣባችሁ እዚህ መሰንበትም ይቻላል። እንግዲህ የራሱ መኝታ ቤት አለው፣ የራሱ መታጠቢያ ቤት አለው። Full bath ነው። የደረጃ ስፋቱም እቃ ይዞ ለመውጣት በጣም ይመቻል።
በጣም ስፋቱ በጣም ደስ የሚል
ትልልቅ ሶፋም ራሱ በጣም። እሺ። አሁን ወደ master bedroom ግቡ።
Master bedroom ኡ የኔ ፍቅር፣ ወይ ወይ ወይ! ይሄ ደግሞ walk-in closet፣ ውይ
Walk-in closet ነው መልበሻ፣ ሰፊ ነው በጣም በጣም በጣም
በጣም ነው የሚገርመው።
በጣም ብርሃን አለው።
Master bedroom ኡን የእሱ bathroom ነው።
የራሱ bathroom አለው። Full bathroom jacuzzi ም አለው። ገብታችሁት
ኦ
እንዳለ የተጠቀምናቸው እቃዎች በጣም quality ናቸው። እሱ የቆም ሻወር ነው ማለት ነው። ጃኩዚም ካስፈለገ እዚህም ደግሞ ጃኩዚ አለን ዘና ለማለት።
የኔ ፍቅር
ምንም ማድረግ አይቻልም።
እሺ፣ አንቺ እዚህ ስትታጠቢ የኔ ፍቅር እኔ እዚህ ዘፈዘፋለሁ።
እሺ፣ ቀጥሎ ደግሞ የልጆች መኝታ ቤቶች ነው የምናየው። ይሄ ራሱ second master bedroom እንደማለት ነው፣ ግን የልጆች መኝታ ቤትም የሚል ያስቀመጥ ነው። የራሳቸው bathroom full bath አለ። ሁሉም ክፍሎች የራሳቸው ሻወር፣ ሽንት ቤት አላቸው ማለት ነው።
ይህም የልጆች መኝታ ክፍል ነው።
የልጆች መኝታ ቤቶች ናቸው እነዚህ። ሁሉም የየራሳቸው መታጠቢያ ቤት አላቸው። ይሄ ቤት ለየት የሚያደርገው natural light አለው። ሁሉም የብርሃን ችግር የለባቸውም፣ አያስፈልገውም።
የቀን መብራት አያስፈልግም። በጣም ነው የሚገርመው።
በጣም ሰፊ ነው። በጣም
ወይ ፊሶን በጣም ነው የሚገርመው። እስኪ የኔ ፍቅር ነይ እስኪ። በጣም ነው ደስ የሚለው። እውነቱን ለመናገር እዛ ጋር አፓርትመንት ቤቶች አሉ፣ እዚህ ጋር መሬት የያዙ ቪላዎች አሉ። ሁሉም እንደየአቅሙ የሚያገኝበት ነው። ምን ያህል ተሽጦ አልቋል?
Almost ወደ 80% ሽያጭ ጨርሰናል። የተወሰኑ ቤቶች ናቸው የቀሩት። እንግዲህ መፍጠን ይኖርባቸዋል።
20% ውስጥ ለመግባት ምን አሰብሽ?
ቅድም እንዳልኩ
ግድ የለም እኔ እና እሷ እንነጋገራለን። አዎ፣ ከዛ በኋላ እንደውላለን።
በደስታ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
እንደውላለን።
በድጋሚ እንኳን ደህና መጣችሁ። ይሄ ባለሶስት መኝታችን 141.67 ካሬ በጣም ዘመናዊ ቤት ነው። ከዚህ ስንጀምር open kitchen ኣችን ነው ይሄ።
Wow
ምግብ እዚሁ ነው የምናበስለው። ሽታ እንዳይመጣም ደግሞ natural ventilation የሚያገኝ መስኮትም አዘጋጅተናል። በምታየው ደረጃ ሁሉንም ገጥመን እናስረክባቸዋለን ማለት ነው። እንዴት አያችሁት kitchen ኑ?
በጣም ያምራል። በጣም ነው የሚያምረው።
Island አለን፣ መመገቢያም space።
wow wow! በጣም ነው የሚያምረው። ይህንን ገጥማችሁ ሰርታችሁ ነው የምታስረክቡት?
ያ ሁሉንም ገጥመን የደንበኛውን ፍላጎት ባሟላ መልኩ በምታዩት ደረጃ እናስረክባቸዋለን ማለት ነው።
እንዴት ነው?
በጣም ነው የሚያምረው።
Kitchen ኑ እንዳያችሁት ነው። እዛ ጋር ሰፊ ሳሎን አለን፣ dining አለን። በጣም ሰፊ ሳሎን ነው እንደምታዩት ማለት ነው። ቤቱ ሶስት መኝታ ቤት፣ ሁለት መታጠቢያ ቤት እና ተጨማሪ የሰራተኛ መኝታ ቤት ይኖራል ማለት ነው።
ግልግል።
ሶስት መኝታ ክፍል ነው እንዴ?
ሶስት መኝታ ነው። ልጆች አላችሁ?
አዎ ወይ ልጅ፣ እኛም ራሳችን በመከራ ነው ስንኖር የነበረው። አሁን ግን ሶስት መኝታ ክፍል አለው ስትል ተነሳስተናል ብዬ አስባለሁ። የኔ ፍቅር
ሰይፉ ደህና ነህ ወይ? እንደምን አለህ?
ደህና ነኝ፣ ደህና ነኝ አባባ።
ጎሽ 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 ጎሽ፣ ዛሬ ብድግ አደረከው። እኔ እኮ ሁል ቀን ነው የምደውልላችሁ።
አዎ ደጋግመው ደወሉ። በደህና ነው?
አዎ አዎ፣ በደህና ነው። ምን ያው እኔ እንደ ልጆቼ ነው የማያችሁ። ንፍቅ ትሉኛላችሁ። አሁንማ ሰፈሩም ጭር አለ፣ የሚያወራኝም ሰው አጣሁ። እናንተኑ ሳብሰለስል ነው የምውለው። ደህና ናችሁ?
ደህና ነን አባባ። አስቡ።
እንዴት ነው?
ምኑ?
ጥሩ አከራይ አገኛችሁ?
በጣም ጥሩ አባባ።
አይ ደህና ደህና ደህና። ማን ይባላል?
ፊሶን ይባላል።
አቶ ፊሊሞን።
አይ ፊሶን።
የዓለም ቤት ይሁንላችሁ።
አይተናል፣ መርጠናል፣ ገዝተናል፣ ገብተን መኖር ጀምረናል። ፊሶን ሪል ስቴት ይመልከቱት። ለመኖር ያለውን ድባብ፣ ልጅ ለማሳደግ ያለውን ምቹነት በአያት ዞን 5 የፊሶን ሲቲ መንደር ላይን የሚስቡ ለመኖር የሚያጓጉ ከፈለጉም ለኢንቨስትመንት አትራፊ የሆኑ የአፓርትመንት ቤቶችን ከስቱዲዮ ጀምሮ እስከ ባለ 3 መኝታ ቤቶች እንዲሁም ቅንጡ ቪላ ቤቶችና town house ኦችን ይዞ ቀርቦላችኋል። ቤቶቻችን ግንባታቸው የተጠናቀቁና በመጠናቀቅ ላይ ያሉ የከርሰ ምድር ውሃ ያለው ዠቅ ያለ 3 basement parking፣ ሁለት ሊፍት፣ ለልጆችና ለአዋቂዎች ምቹ የሆነ ግቢ አለው። 24 ሰዓት ሰባቱንም ቀን ተጠባባቂ ጄኔሬተር በተጠንቀቅ፣ ሰፊና አስተማማኝ የመኪና ማቆሚያና በደህንነት ካሜራዎች የታገዘ ብቃት ያለው የህንፃ አስተዳደር የተሟላላቸው ናቸው። ፊሶን ሪል ስቴት ቤተሰባችን ይሁኑ። ለበለጠ መረጃ ይደውሉ 0952 797979 ወይንም 0952 787878 ብለው ይደውሉ። ፊሶን ሪል ስቴት በአካል መጥተው ሊያወሩን ከፈለጉ ጌቱ ኮሜርሻል ህንፃ ሰባተኛ ፎቅ መገኛችን ነው። ቤት ለመግዛት ጊዜው አሁን ነው። ፊሶን ሪል ስቴት።